السلام عليكم ورحمة الله وبركاته። أخواتي في الله እንዴት ናችሁ? ሰላም ናችሁ ወይ? ሰላም ቆያችሁኝ? በያላችሁበት አላህ ይንከባከባችሁ፣ አላህ ይጠብቃችሁ። ዛሬ በዚህኛው ቪዲዮ የተገናኘ ነው። በእርግጥ ተከታታይ ፕሮግራማችን የቁርአን ሂፍዝ ወይም ሌላኛውን ፕሮግራማችን አይደለም ዛሬ የማስዳምጣችሁ፣ ከአንድ እህቴ ጋር የነበረን የአንድ ሰሞ ጥያቄና መልስ ነበርና በእርግጥ ይሄ ሀሳብ እኔም ተምሬበታለሁኝ፣ እሷም ግን ከራሷ ጥያቄ እንደተማረችበት ነው የገለጸችልኝ። በኋላ ላይ እናንተም ልትማሩበት እንደ አይነት አስተሳሰብ ያላችሁ እህቶች እኮ አሉ ስትለኝ ማንነቴን በማይገልጽ መልኩ ለእህቶቼ ይማሩበታል፣ የኔን ጥያቄ ሌሎች ይማሩበት ይችላሉ፣ እንደኔ አይነት አስተሳሰብ ያላችሁ እህቶች ይኖራሉ ስላለችኝ እኔም text ቷን ላስነብባችሁ ወደ እናንተ ይዤ መጥቻለሁ። ዛሬ ማንበብ ነው፣ እንዳትሄዱ እንዳትሄዱ፣ አነብላችኋለሁ። ማንበብ ሰልችቷችሁ ከሆነ ችን ሀሳብ እንሂድ አብረን እናንብበው። የመጀመሪያው እህታችን ወደ እኔ ጋር ስተዋወቅ በሰላምታ ነው። አሰላሙ አለይኩም፣ ከ group ላይ አውጥቼሽ ነው አለኝ። ቁጥሬን group ላይ እንዳገኘችው ገልጻልኝ። እኔ የምልሽ አንቺ ምንድነሽ የሚለው ጥያቄ ነው ማለት ነው። እዚህ ጋር ግር ያሰኘኝ መልሽልኝና የምጠይቅሽ ጥያቄ አለኝ፣ ቶሎ በይ ضروري ነው ይላል። አንቺ ምንድነሽ የሚለው ግር ብሎኛል። እውነት ለማውራት ስለምንድን እያወራች እንደው አልገባኝም ነበር። እኔም እንዳልገባኝ ነገርኳት ማለት ነው። እባክሽ እምልሽ ገብቶሻል አለች። እውነት ለማውራት ማለት አንዳንድ ጊዜ እኛ የምናስበው ሰዎች ውስጥ እኛ ጋር የተፈጠረው ሀሳብ ወይም እኛ ጋር ያለው ስሜት ሌሎች ጋር ይሰማቸው የሚመስለን አጋጣሚ አለ። ከዚያ ምን አለች? ወሃብያ ነሽ አይደል አለች። ሌላው ከሴቶች group ነው ምናምን ያለችው። ወሃብያ ነሽ አይደል አለች። ከዛ ወሃብያ ምንድን ነው አልኳት፣ ትርጉሙን ንገሪኝ ብዬ ጠየኳት ማለት ነው። እዚህ ጋር እንድትነግረኝ እሷ መጀመሪያ ትርጉሙን ከዘረዘረችልኝ መልሱን ራሷ መመለስ ስለምትችል ብዬ ነበር ማለት ነው። ግን እሷ ምን አለች? ትርጉሙን እኔ ምን አውቄልሽ፣ እነዚያን ደቦችን ላይ የምትከተሏቸው አልነገሩሽም እንዴ አለኝ። እዚህ ጋር እነማን እንደምንከተል እነማን እንደሚያስከትሉ ሁላ አላውቅም። ስለማን እንደምታወራ አላውቅም። እኔ መልሽልኝ እንጂ አለች። አሁንም ቆይታ ማለት ነው። እናንተ ግን ስታሳዝኑ አለች። አሁንም ትንሽ ቆይታ ነኝ ወይም አይደለሁም በያ ቀጩን አለ። ከዚያ እኔም በስነ ስርዓት እንድታወራ ካልሆነ ጊዜ እንደሌለኝ ነገርኳት። ከዛ በቃ አወኩሽ፣ አሁን እናንተ ሲጠይቋችሁ መቼ ስትወዱ አለኝ። እንደማላውቃችሁ ከሀገር መጪ አሁን አረቦች አይታችሁ ተቀያየራችሁ ቱቱ ብላለች። ማለት እኔ ስለምን እንደሆነ በደንብ አልገባኝም። ስሜ አላህ የዚህ ጋር ጥያቄዋን የጀመረችው እዚህ ነው። እኔም የገባኝ ነገር እዚህ ጋር ነው። ስሜ አላህ ሰማይ ላይ ተቀመጠ ተደላደለ እያላችሁ ከፍጥራን እያመሳሰላችሁ አላህ አርሽን ሳይፈጥር የት ነበር? ይሄንን ሁሉ ይሄን ጥያቄ ለመጠየቅ ነበር ይሄን ሁሉ ንግግር ከላይ ስታስለፈልፈኝ የነበረችው ማለት ነው። አንድ ጓደኛ አለችኝ እና በዚህ አጋጣሚ ይሄንን ቀላል ወሬ ለማውራት ያን ሁሉ መንገድ ምን ለምን እንመጣለን ትላለች እና የሆነ ዳር ዳር ወሬ አትወድም። ከዚያም እንደዚህ ስትለኝ ይሄንን የቁርአን አያት ላኩላት። እኔ እሷ ጋር የምከራከርበት ምናምን የለኝም። ማስረጃችን የቁርአን ሀዲስ ነው። ቁርአን ላኩላት፣ ሱረተ ዩኑስ አንቀጽ 3 እንደዚሁም ሱረቱ አዕራፍ አንቀጽ 54 ላኩላት ማለት ነው። እዚያው አንበባ እንድትጠቀም ብዬ። እሷ ምን አለችኝ? የጠየኩሽን ጥያቄ አታላብሺ፣ አልሰማሽም። አርሽ ላይ ነው ካልሽ ከአርሽ በፊት የት ነበር? እሷ አሁን የምትፈልገው አላህ ሱብሃነሁ ወተዓላ አርሽ ላይ ነው ብላችሁ ካመናችሁ አላህ ሱብሃነሁ ወተዓላ አርሽን ከመፍጠሩ በፊት የት ነበር የሚለውን ጥያቄ ነው አሁን አትኩሮ ዘና ያደረገችው። አያቱንም ልኬላ ነበር፣ አታለባብሽ እንደ ማጥፋፋት ነው የተረዳችው ማለት ነው። እዚህ ጋር ሁሉም እንደተረዳው ነው እና አልፈረድኩባትኝም። የት ነበር አሁንም ዝም ስላት የት ነበር አለች። እኔ ስራ እየሰራው ነበር። ከዛ እኔ ይህንን ጥያቄዋን ካወቅኩ በኋላ እህቴ ወላሁ አዕለም ነው። እኔ ለዚህ ለጥያቄ መልስ የሆነኝ ነገር ወላሁ አዕለም ነው። ምክንያት አሁንም ወላሁ አዕለም አላህ ሱብሃነሁ ወተዓላ ከዚያ በፊት እንዴት ነበር የት ነበር ይህን ማንም ፍጡር አያውቅም። በቃ አላህ ሱብሃነሁ ወተዓላ ራሱ በሚያውቀው ሁኔታ ላይ ነበር ማለት ነው። ከዛ በሳቀችብኝ። በቃሽ ከዚህ በኋላ ስለ አረህማን ከጠየቅሽኝ ቀይ ካርድ አልኳት ማለት ነው። ማለት የማይሆን ጥያቄ እንደዚህ አይነት ለአእምሮ ከባድ ጥያቄዎችን ስትጠይቅ እንደዛ ማስጠንቀቂያ ያደረኳት። ከዛ ሳቀች። እሷም ይህ እኮ ነው የምትገርሙት መሀይም አለ። ማለት አላህ ሱብሃነሁ ወተዓላ ከዚያ በፊት ስለነበረበት አለማወቅ ወይም እንደ አይነት ከባባድ ለፍጡር የማይገቡ ጥያቄዎችን አለማወቅ መሀይምነት ካስባለ። ከዛ ማሸነፊያቸው block ነው፣ ሌላ ምን ስታውቁ አለች። ወሃብያዋ የት ገባሽ የጅንጃ? ከዛ ከሰዓት በኋላ ገብታ እንደዚህ ያለኝ ማለት የሆነ የምሰዳደባት ምናምን የመሰላት እንደዛ መሰለኝ የፈለገችው፣ ግን እኔ እንደዚህ አላደርገውም። ከዛም አሉ አለች። አሁንም አንቺ ካልመለስሽልኝ በሌላው ቀን ማለት ነው August 11 ላይ አንቺ ካልመለስሽልኝ ለምትከተያቸው ላኪላቸውና አስመልሽልኝ ማወቅ ፈልጋለሁኝ አለች። ይህንን ጥያቄ ግን ለማወቅ ያላት ጉጉት ግን ሁሉንም ጥያቄዎች እንደዚህ የማወቅ ጉጉት ካለ ማሻአላ ደስ ይላል። እንደ አይነት ነገር ማለት ነው። እንደ አይነት ከባድ ጥያቄዎችን ሳይሆን ማንኛውንም ጥያቄ ጠይቆ መልሱን ለማወቅ መጓጓት ጥሩ ነው። ከዛ ልክ ይሄንን ጥያቄ እንደዚህ እንዳለችኝ ነገ ላይ ነበር ይሄን text ቷን እንዳየኋት በቃ እሷን ማስተማር አለብኝ ብዬ የሆነ ነገር ማለት ማድረግ ፈለግኩ እና አስቤ የደረስኩበት ነገር የሆነ ጥያቄ ጠይቃትና በደንብ ስለ ኢልም ማለት በደንብ የገባት ናት። የገባት ከሆነ ከእኔ የተሻሉ ሰዎች ጋር ላገናኛት እንደሚገባኝ ማለት እኔና እሷ የምንመጣጠን ሰው ስላላደለን ማለት ነው። እሷን መፈተን ነበር የፈለኩት ማለት ነው። በዚሁ record ትሰማዋለች። ከዛ እኔ የምልሽ እንዳየሽው መልሽልኝ፣ በጣም ቸግሮኛል እህቴ በአላህ እምቢ አትበይኝ አልኳት። እኔ ማለት ነው ምንድነው የምትይው ደግሞ አለች። ከዛ እኔ የጠየኳትን ጥያቄ እውልኝ ይኸውልሽ አሁን ሰላት ሊያልፈኝ ነው፣ የፍቅህ እውቀት አልተማርኩም እና የወር አበባና የበሽታ እንዴት የበሽታ ደም ለማለት ነው ደግሞ አልጻፍኩም እንደሚለይ አላውቅም። ቶሎ ቤት አጥቤ ልሰግድ ብዬ ነው። መቼም አንቺ ከኔ ትሻያለሽ። ይህን ጥያቄ ነው የጠየኳት። ይሄ የወር አበባና የበሽታ ደም ልዩነትን ንገሪ፣ ለይቼ አውቄ የበሽታ ደም ከሆነ ታጥቤ መስገድ ስላለብኝ ነው። ይህንን ልዩነት በምን እንደምለየው ንገሪኝ አልኳት ማለት ነው። ግልጽ ጥያቄ ነው። ሁላችንም የምናውቀው ያኔ ማንም ሴት ሙስሊም ሴት ልታውቀው የምትችለው አይነት ጥያቄ ነው ማለት ነው። የወር አበባና የበሽታ ደም ልዩነት አለው አይደል እንዴ? ያንን ስላት ምን አለኝ ሳቀኝ። እዚህ ጋር ነው እኔ ፈገግ ያሰኘኝ። ምን አለኝ አታስጠልኝ፣ እነዚያ የምትከተሏቸው ጠይቂ፣ እኔ እንደዚህ አልተማርኩም ማለት። እሱን ካቆመ ምን ያፈላፍልሻል? የበሽታ የጤና እያልሽ አትፈላፈይ፣ ምን ትመስላለች? አዑዙ ቢላ ብላለች። ማለት አትፈላፈይ እዚህ ጋር ለእኔ እኔ ብቻ የተረዳሁትኝ አይመስለኝም። እናንተ የምትረዱት ነገር ነው። ማለት እኛ ሴቶች ሆነን ሴቶችን የሚመለከት በሸሪዓችን ውስጥ ህክሞችን፣ ህግጋቶችን ማወቅ በፍጹም መፈላሰፍ መፈላፈል አይደለም፣ ልናውቃቸውም ግድ ይለናል። ስለዚህ እሷ ግን ያለችው እንዳልተማረች እንደዚህ አይነት ነገር አልተማርኩም ነው ያለችው። እንደ ቀላል ነገር ያየችው ነገር ነው። ይሄ ቀላል አይደለም። በግልጽ ብንማረው ለመያዝና ለመማር ወይም ትምህርቱን ለማግኘት ቀላል ነው፣ ለመተግበርም ቀላል ነው። ወላኪን አለመማራችን ግን ከባድ ነው። ምክንያቱም እኛን የሚመለከቶች ነገር ሳናውቅ እኛ በእስልምና ውስጥ ሆነን እንደዚሁም በቃ ብዙ ነገራችን የሚያጠፉብን ነገሮችን እንሰራለን ማለት ነው። እነዚህ ቀላል ነገሮችን በሸሪዓችን ውስጥ ካላወቅን ከባድ ነገሮችን ማወቅ አንችልም ወይም መተግበርም አንችልም ማለት ነው። ይቅርታ በ record ገብቼልሻለሁኝ። ከቻልሽ በኢሞ ደውይልኝ። አሁን ግን ልልሽ የገባሁት በእርግጥ ስለ ሀይድ ደምና ስለ በሽታ ደም እንድታወሪኝ ፈልጌ አይደለም። እኔም ይሄንን ጥያቄ ጠየቅኩሽ፣ ይቅርታሽን ጠይቃለሁ። ወላኪን አንቺ ደግሞ አስጠላኝ ብለሻል። በፍጹም ይሄ እኮ አስቀያሚ ንግግር አይደለም፣ የሚያሳፍርም ንግግር አይደለም፣ የሚያሳፍርም መስአል አይደለም ስልሽ ነው። ማለት ከዚህ በላይ እንኳን አንቺ እህቴንና ሴት ሆነሽና ወንድ ቢሆን እንኳን በዚህ በሸሪዓችን ውስጥ ስለ እንዲህ አይነት ይሄ ነገር በሸሪዓችን ሁክሙ ምንድን ነው፣ ህግጋቱ ምንድን ነው፣ እንዴት ነው ብሎ መጠየቅና ለእኛ ለፍጡር የሚገባን መስአላ መጠየቅ አያሳፍርም። ማለት ከዚህ በፊትም ሴት ሰሃባዎች ሲያደርጉት የነበረ መስአላ ነው። የተጠላ ነገር አይደለም፣ ወይም አስቀያሚ ንግግር ጥያቄ አይደለም የጠየቅኩሽ። በላ የሚያስጠላው ግን ይህንን ትናንሽ ነገሮችን እኛ ልናውቃቸው አንድ ሙስሊም ሴት ግዴታ ልታውቀው የሚገባትን ሕክምና ህግጋት ሳታውቅ የማይመጥናትን ለፍጡራን የማይመጥንን ጥያቄ መፈላፈልና ወደ ላይ መሄድ ይሄ ያስጠላል። ወይም ደግሞ እኛ ሙስሊም ሴቶች ሆነን ብዙ ጊዜ ያለን እንደዚሁም ትምህርት የማገኛ መንገዶች ብዙ ሆነው ካሉ እጃችንን አጣጥፈን ቁጭ ብለን ወላኪን ነገ ልጆችን ስንወልድ ልጆቻችን የምንነግራቸው እውቀት ሳይኖረን አንዲት ከሌላ ሃይማኖት ወደ እስልምና የመጣች እህትሽ ስለዚህ ነገር ብትጠይቅሽ የምትመልሽው መልስ ማጣትሽ፣ እንደዚሁም ሌሎች ታናናሽ እህቶች ስለዚህ ነገር ማወቅ ቢፈልጉ ይህን መልስ አለመስጠትሽ ራሱ ያሳፍራል። መጀመሪያ አለማወቃችን የሚያሳፍር ሆኖ ካለ ደግሞ ለዚህ መልስ ማጣታችን ደግሞ ያሳፍራል። ወላኪን አላህ ሱብሃነሁ ወተዓላ እንዲህ ነበር እንዳነበር እንደዚህ ብሎ ይህንን ጥያቄ መጠየቅም ያሳፍራል። እውነት ነው የምልሽ፣ ይሄ ጥያቄ ቀላል አይደለም። አንቺ ቀላል መስሎ ታይቶሽ ሊሆን ይችላል። እንደኔ በጣም ከባድ ነው። በጣም የሚሰቀጥጥ ጥያቄ ነው። ይሄ አይገባም። እኛ ብዙ ብዙ እኮ ነገሮች ልናውቃቸው የሚገባን ዋጅብ የሆኑብን እኮ ነገራቶች አሉ እህቴ። ጊዜሽን ለምን በአግባቡ አትጠቀሚበትም? በእንዲህ አይነት መሰአላ ለምንድን ነው አእምሮሽን ለሸይጣን በር ከፍተሽ አእምሮሽን busy የምታደርጊው? አላህ ሱብሃነሁ ወተዓላ አርሽ ላይ ተደላደለ ስንል፣ አላህ ሱብሃነሁ ወተዓላ ይሰማል፣ ያያል፣ ይስቃል፣ ይቆጣጠራል እንዳለ ስንል እኛ በምናውቀው አይነት አይደለም እህቴ። እኛ በምናውቀው አይነት ማየት፣ መስማት፣ መደላደል፣ መሳቅ አይደለም። አላህ ሱብሃነሁ ወተዓላ እሱ ብቻ በሚያውቀውና እሱ ብቻ በሱ ብቻ ነው። በቃ እኛ ፍጡር አቅም የለንም። እሱ እንደዚህ ነው እንደዚህ ነው ብለን ከፍጡር ጋር አላመሳሰል ነውም። የእሱም ሁኔታ የሚያውቀው እሱ ብቻ ነው። ከዛ በፊት እንዴት ነበር እንዴት ሆነ፣ ወላሁ አዕለም፣ እሱ ነው የሚያውቀው እህቴዋ። ወላኪን አላህ ስብሃነሁ ወተዓላ በቁርአን ላይ ስለ ራሱ የነገረንን ስለ ራሱ የገለጸልን ምንም ሳንቀንስ ምንም ሳንጨምር በሙሉ ልባችን መናገር እንችላለን። አራሕማኑ አለል አርሽ እስተዋ፣ እስተዋ የሚለውን እስተውላ ምናምን ብለን ቁርአኑን ገልብጠን እንትን ብለን ትርጉሙን መቀየር ይሄ ከኛ አይጠበቅም። ልብ ልንልና ልንጠነቀቅ ይገባል። አሁን ላይ እውቀት ማገኛ መንገዶች በጣም ሰፊ ናቸው። ተረጋግተን መሰአላ ከማብዛታችን በፊት ረጋ ብለን ሰከን ብለን ስሜታችንን ተቆጣጥረን ማንበብና መስማት አለብን እህቴ ዋሽ። ስለዚህ ይሄ ጥያቄሽ ትክክል እንዳላደለሽ እንደገና ደግሞ ይህንን መሰአላ ደግሞ እኔ የጠየኩሽን ጥያቄ ደግሞ ማወቅ እንዳለብሽ ላስረዳሽ የፈለግኩትኝ። እሺ። በመጨረሻ የምልሽ ነገር እህቴዋ ውሃብያዋ ብለሻል። በነገራችን ላይ ውሃብያ የሚል እምነት የለም። ሲቀጥል ደግሞ አለማወቅ እኮ አላውቅም ብለሻል። ውሃብያ ማለት ምን ማለት ነው ብሎ አለማወቅ ኃጢአት አይደለም። ግን የማያውቁትን ነገር መናገር እንደዚሁም በማያውቁት ነገር አንተ እንደዚህ ነህ ብሎ ሰውን መፈረጅ ኃጢአት ነው። ኃጢአት ሊሆን ይችላል። ማለት ውሃብያ ብለው የሰየሙት የሆነ በሸሪያችን ውስጥ የተለየ እንትን ነገር ሃይማኖት ወይም ሌላ ነገር ሳይሆን መሐመድ አብዱልወሃብ ከሚለው ነው ስያሜውን ያመጡት። ሼህ መሐመድ አብዱልወሃብ ደግሞ በጣም ቃለ አላህ ቃለ ረሱል ሰለላሁ ዐለይሂ ወሰለም ከሚል ውስጥ ኪታባቸው ውስጥ እኔ እንዳየሁት በእኔ እውቀት ምንም አይነት ያየሁት ነገር የለም። ከረሱል ሰለላሁ ዐለይሂ ወሰለም ሀዲስ እንደዚሁም ከቁርአን ውስጥ ራሳቸው ያስቀመጡት ነገር የለም። አንድ ሰው ደግሞ ቁርአንና ሀዲስን እያስተማረ ሌላ ሰው ነው ሌላ ነገር ነው ብሎ ማለት ይሄ ከባድ ነው። እኔ ባለኝ እውቀት እንደዚህ አይነት ብሎ መናገር ወይም አንቺ ባለሽ እውቀት ከባድ ነው የሚሆነው። ስለዚህ ሼህ መሐመድ አብዱልወሃብ ትልልቅ ኪታቦችን በጣም ለአዋቂዎች እና ለጀማሪዎች በሚገባ ሁኔታ ያዘጋጁልን ሸህ ናቸው። እንደ ነዋቂድ ልእስላም፣ ቀዋዒድ አርባዓ፣ ቱሕፈቱል አጥፋል፣ እንደዚሁም ሽሩጡ ሰላ፣ አርካኗ፣ ዋጅባቷ፣ በጣም ሌሎች ኡሱል ሰላሳ ኪታቡን ከዚህ በፊት አላነበብሽው ከሆነ አንብቢው። ሰላሳቱ ኡሱል በጣም የምወደው ኪታብ ነው። በሚገባ ለኛ እውቀት ፈላጊዎች ለሆኑ ተማሪዎች በጣም በሚገባ ሁኔታ ነው ያስቀመጡልኝ። የተለየ ነገር ሌላ ነገር በመጥፎ ጥላቻ ምናምን አንድን ነገር ከመፈረጅሽ በፊት ግቢና ኪታቡን ተማሪ፣ እነሱ ምንድን ነው የሚለው፣ ይሄ ነገር ምን ማለት ነው ብለሽ ውሃብይ ስለተባለ ብቻ ሰውን ተከትለሽ ማለት የለብሽም።